ውጤታማ የሆኑ የመንግስት ሰራተኞችን መገንባት እና ነፃ፣ ገለልተኛ፣ ብቁ ተቋማትን በመፍጠር ለሀገር መንግስት ግንባታ ትልቅ አስተዋጽኦ እንዲኖረው በታመነበት የመንግስት አገልግሎትና አስተዳደር ሪፎርም ንቅናቄ መድረክ ለመሳተፍ እንኳን ወደ ውቢቷ ባህር ዳር በሰላም መጣችሁ። በዛሬው ዕለት በመንግስት አገልግሎትና አስተዳደር ሪፎርም ንቅናቄ መድረክ የምናካሄድ ሲሆን፣ የሪፎርሙ ዋነኛ ዓላማ በሀገራችን የተጀመረውን የልማትና ዲሞክራሲ ስርዓት ግንባታ በማሻሻልና ቀጣይነት ያለው ሁለንተናዊ የማስፈጸም አቅም በመገንባት ተቋማት በተልዕኳቸው ብቁ ሆነው እንዲገኙ ማስቻል ነው። ከሀገራችን የሲቪል ሰርቪስ ታሪካዊ አውዶች መረዳት እንደሚቻለው ነፃ፣ ገለልተኛ፣ አካታችና ብቃት ያለው ሲቪል ሰርቪስ በአንድ መንግስት የስልጣን ዕድሜ ገደብ ብቻ ገንብቶ ማጠናቀቅ አዳጋች መሆኑ ነው። ስለሆነም ዘመናዊ መንግስት አገልግሎትና አስተዳደር የሚገነባው በረጅም ጊዜ ውስጥ እየተደመሩና እየተከማቹ ከትውልድ ወደ ትውልድ እየተሸጋገሩ በሚሰሩ ትሩፋቶችና ከዘመኑ ጋር እየተናበቡ በሚፈጠሩ ወረቶች አማካኝነት ነው። የመንግስት አገልግሎትና አስተዳደር ስርዓት ለማዘመን በብዙ ውጣ ውረዶች ውስጥ ታልፏል። በእነዚህ ውጣ ውረዶች ብዙ ጠቃሚ ትምህርቶች የተገኙ ሲሆን፣ ያልተጠናቀቀውን የሀገር መንግስት ግንባታ መኖርና በፍጥነት ሊቀረፉ የሚገቡ የተከማቹ ችግሮችን በጉልህ የታየበት ሁኔታ ተፈጥሯል። በመሆኑ የመንግስትን የመፈጸም ብቃት በማጎልበት ዜጎችን የሚያረካና ዓለም ወደደረሰበት የእድገት ደረጃ ሊያሸጋግር የሚያስችል አዲስ የመንግስት አገልግሎትና አስተዳደር ፖሊሲ ተነድፎ ሪፎርሙን ተግባራዊ በማድረግና ችግሩን ደረጃ በደረጃ እየፈቱ በመሄድ መሰረታዊ ለውጥ ማምጣት አስፈላጊ ሆኖ ተገኝቷል። የሪፎርሙ ተጨማሪ አስፈላጊነቱ በመንግስት ተቋማት እየተሰጠ ባለው አገልግሎትና የተፈጠረው የመልካም አስተዳደር ችግር ለመፍታትና የመንግስት ሰራተኛው በእውቀት፣ በክህሎትና በአስተሳሰብ የተስተካከለ እንዲሆን በማድረግና የተቋማትን በውጤታማነት ሊመራ የሚችል አመራርና ባለሙያ ለመፍጠር ነው። በመንግስት አገልግሎትና አስተዳደር የተስተዋሉ መዋቅራዊና የአገልግሎት አሰጣጥ ችግር በመቅረፍ በዞናችን የታቀዱ የኢኮኖሚ ልማት ግቦችን የሚያሳካና የዜጎችን አገልግሎት የሚያረካ የመንግስት አገልግሎት አስተዳደር ስርዓት ለመፍጠር የሚያስችል የመንግስት አገልግሎትና አስተዳደር ሪፎርም ንቅናቄ መድረክ በዛሬው ዕለት በባህር ዳር ከተማ አዘጋጅተናል።